ሰላም የተወደዳችሁ ተመልካቾቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን ወቅታዊ መሰናዷችን ተጀምሯል። በዛሬው የወቅታዊ መሰናዷችን ሀገራዊ የምክክር ኮሚሽንን የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። እንደምናስታውሰው እንደ ሀገር እያጋጠሙ ያሉ ልዩነቶችንና ግጭቶችን በምክክር ለመፍታት ታስቦ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ገብቶ የተለያዩ ስራዎችን እያከናወነ የተለያዩ ምዕራፎችን መሻገሩን እናስታውሳለን። የመጣባቸው ሂደቶች ምን ይመስላሉ? በተለይ ያሉ ችግሮችን ለመፍታት ሀገራዊ የምክክር ኮሚሽን እስካሁን ምን ምን ተግባራትን አከናወነ፣ በቀጣይስ ምን ምን ስራዎችን ለመስራት አቅዷል? የሚሉትና ሌሎችን ተያያዥ ጉዳዮች እያነሳን ቆይታ እናደርጋለን። እንግዳችን ደግሞ የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እዚህ ይገኛሉ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ የመጀመሪያ ሀሳብ እናድርገውና የኢትዮጵያ ሀገራዊ የምክክር ኮሚሽን እንግዲህ እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት ታላሚ ተደርጎ ወደ ስራ ገብቷል። የተለያዩ ስራዎችንም እየሰራችሁ ቆይታችኋል እና በመጣችሁባቸው ሂደቶች ምን ምን ተግባራትን አከናወናችሁ እስካሁን ባለው ጊዜ ውስጥ የሚለውን ሀሳብ እናስቀድም እስኪ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሶስት ዋና ዋና ዓላማዎችን ይዞ ነው የተነሳው። መጀመሪያ አንደኛው ሀገራዊ መግባባትን ማምጣት፣ ሁለተኛው በህዝብና በመንግስት እንዲሁም በህዝብና በህዝብ መካከል እምነት እንዲፈጠር ማድረግ እና ሶስተኛው በሀገራችን ምክክር ባህል እንዲሆን ልማድ እንዲሆን ማድረግ። እነዚህ ሶስት ምሰሶዎችን የተሳካ ለማድረግ ከግቡ ደግሞ ለማድረስ እስካሁን ድረስ የተሰሩ ስራዎች እጅግ በርካታ ናቸው። በዚች አጭር ጊዜ ውስጥ ሁሉን መዘርዘር ባይቻል እንኳን እንዲያው ለአድማጭ ተመልካችም ትንሽ ግልጽ ለማድረግ ያህል እስካሁን 1200 ወረዳዎች ውስጥ የሚገኙ ዜጎቻችንን በማመካከር በማነጋገር አጀንዳዎቻቸውን መሰብሰብ ችለናል። ከነዚህ ከ1200 ወረዳዎች በሀገራዊ ምክክር ሀገራዊ በሀገር ደረጃ በሚከናወነው ኮንፈረንስ ወይም ጉባኤ የሚሳተፉ አባላት ምርጫ በተሳካ ሁኔታ ተከናውነዋል። ወደ ክልልነትም ሲመደብ ደግሞ 11 ክልሎችንና ሁለት ከተማ መስተዳድሮችን ማለት ነው። እስካሁን የቀረን ትግራይ መሄድ ብቻ ነው። እሱንም ቢሆን ትግራይ ከሚገኙ ቀደም ሲል ከነበሩ ከጊዜያዊ አስተዳደር አስተዳዳሪ መሪ ክቡር ፕሬዚደንት ጌታቸው ረዳም ጋር እነዚህ ሁለት ሶስት ጊዜ ተገናኝተን ከሳቸው በኋላም ደግሞ እንደዚህ ጀነራል ታደሰ ወረደን እንደዚሁ በአካል አግኝተናቸው አነጋግረን በእኛም በኩል ደግሞ የሚያስፈልጉን የሎጂስቲክስ የስነ ልቦና ዝግጅት አድርገን እዚያውም ትግራይም ገብተን ሌሎቹ ጋር ያደረግነውን ለማከናወን ለመስራት ተዘጋጅተን እንገኛለን። ስለዚህ በአጭሩ እስካሁን ድረስ በ3 ዓመታት ጊዜ ውስጥ ማለት ነው እነዚህን ዓላማዎቻችን ቅድም ሶስቱን ያልኳቸውን በተለይ በተለይ ከሁሉም በላይ በኢትዮጵያ ውስጥ ምክክርን ባህል ለማድረግ ትልቁ ደግሞ የምክክሩ ሂደት ወሳኝ ስለሆነ የተለያዩ እሴቶችን ይዘን ስለምንንቀሳቀስ መተማመንን ለመፍጠር ግልጽነት፣ ተአማኒነት፣ አካታችነት እነዚህን በተግባር በማዋል እስካሁን ድረስ ቅድም እንዳልነው እነዚህ ከ126,000 ሕዝብ የሚያክል ተሳታፊ በተገኘበት ውይይቶች፣ ምክክሮች በተሳካ ሁኔታ ተከናውነዋል። በአሁኑ ሰዓት የምንገኘው እንግዲህ በዚሁ ደረጃ ላይ ነው። ምናልባት በኋላ እንመለስበታለን ብዬ አስባለሁ። የሚቀረን አንዱ ትግራይ ክልል ነው። ሌላው ወደ ውጭ የሚገኙ ኢትዮጵያውያን ወገኖቻችንን ማነጋገር ነው። እነዚያ በተለምዶ ዲያስፖራ ተብሎ የሚጠሩትን እስካሁን በሶስት ደረጃ ከነሱም ጋር ተገናኝተናል። አንድም እዚህ በኢትዮጵያ ውስጥ ዲያስፖራን ወክለው ያሉ አሉ። እነሱም የዛሬ 6-7 ወር አካባቢ አጀንዳዎቻቸውን ሰጥተውናል። ሁለተኛ ደግሞ በበየነ መረብ አማካይነት በሁሉም ዓለም ክፍሎች ውስጥ ከሚገኙ ከኢትዮጵያውያን ጋር እንደዚሁ መነጋገር ችለናል። አጀንዳዎቻቸው ብቻ ነው የሚቀረው። ስለዚህ አሁን በሶስተኛ ደረጃ በሶስተኛ ሂደታችን ላይ በአካል እዛው ባሉበት መጥተን ከነሱ አጀንዳዎቻቸውን መቀበል ብቻ ሳይሆን ምናልባት በሀገራቸው ጉዳይ ላይ መነጋገር መወያየት ስላለባቸው ከእነሱም ውስጥ ተወካዮችን ማስመረጥ ያ ብቻ ነው የሚቀርን። ስለዚህ ባጭሩ የደረስንበት ሁኔታ ይህን ይመስላል።
ሀገራዊ የምክክር ኮሚሽን ወደ ስራ ሲገባ ይዟቸው የተነሳው እሴቶች አሉ። በተለይ አካታችነት፣ ታማኒነት፣ ግልጽነት ገለልተኝነትና እስካሁን በሰራችኋቸው ስራዎች እነዚህን እሴቶች ተግብሮ ከመስራት አኳያ የሄዳችሁባቸው ርቀቶች እንዴት ይገለጻል? ብዙ ጊዜ አንዳንድ አካላት አካታችነት ላይ፣ ግልጸኝነት ላይ፣ ገለልተኝነት ላይ አንዳንድ ሀሳቦችን ሲያነሱ እንሰማለን እና እንደው እሴቶችን በተገቢው መንገድ ተግብሮ ከመስራት አኳያ ምን ላይ ናችሁ ማለት እንችላለን?
በ21ኛው ክፍለ ዘመን ንግግራችን፣ ውይይታችን ሁሌም እውቀት መር፣ ምርምር መር መሆን ስላለበት ታማኝነታችንን፣ ግልጽነታችንን፣ ሀገራዊ ምክክር በህዝብ ዘንድ ምን ያህል ተሰሚነት አለው፣ ምን ያህል ተቀባይነት አለው የሚለውን ሳይንሳዊ ምርምር ከ6-7 article ኦች በላይ ወይም መጽሔቶች በላይ ታትሟል። በአሁኑ ሰዓት በጣም ቅርብ ጊዜም ሀረማያ ዩኒቨርሲቲ የዛሬ 15 ቀን ማይደርስም 10 ቀን አካባቢ በዶክተሬት ዲግሪ ደረጃም እንደዚህ research ተሰርቶበታል። እንደዚሁም የዛሬ ወር አካባቢ ወለጋ ዩኒቨርሲቲ ነበርኩኝ። እዛ በቀረቡ ጥናታዊ ጽሁፎች ላይ ሀገራዊ ምክክርን በተመለከተ እስካሁን ድረስ በሰላም ላይ ያመጣቸው ተጽዕኖዎች፣ በህዝቡ ዘንድ ያለው ተቀባይነት ምን እንደሚመስል ዳሰሳ ጥናቶችም ሳይንሳዊ ጥናቶችም ተከናውኗል። ስለዚህ የምንናገረው መሬት ላይ ያለውን ሀቅ ስለሆነ፣ ሁለተኛው በህዝብ ዘንድ ተሰሚነቱ ምን ያህል ነው የሚለውንም እንደዚህ በተአማኒነት ምክክር ባካሄድንባቸው አካባቢዎች በተለይ ሸማግሌዎቻችን እስከ ሀገራዊ ምክክር ዋናው ጽሕፈት ቤት ድረስ በመምጣት ኮሚሽነሮቻችሁ እኛ ጋር መጥተዋል፣ አነጋግረውናል። ችግሮቻችን ሙሉ በሙሉ ሊፈቱም አይችሉም። ነገር ግን በመናገራችን ብቻ ያለመሸማቀቅ የሂደቱ ግልጽነት ማንንም ሳንፈራ ይታሰራለሁ ይቀጣለሁ ሳንል በደንብ በመነጋገራችን ብቻ ትልቅ ድንጋይ ከላያችን ላይ እንደተንከባለለ የሚሰማን ብለው ለምስጋና የመጡ ሽማግሌዎች ይህንን አሁን ቴሌቪዥን ስለሚያዳምጡ ሊመሰክሩ ይችላሉ። እዚህ ባህር ዳር ከተማ ከመጣን በኋላ ምክክሩ ከተጀመረ በኋላ እዚህ የሆኑ የከተማው ተወካዮች እስካለንበት ቦታ ድረስ መጥተው ተወካዮቹ የህዝብ ተወካዮች መጥተው ምስጋናቸውን አቅርበዋል። ወጣቶቹ ፊት የምናየው ነገር እየጠየቅናቸው ቀደም ሲል የነበረውና ከምክክሩ ሲጀመር ያለው የተስፋ ሁኔታ በአሁኑ ሰዓት እያየው ነው። ዛሬ 2-3 ወር አካባቢ እንደዚህ ጎንደር ማዕከላዊ ጎንደር ነበርኩኝ፣ በጎንደር ከተማ ነበርኩኝ እና ቀደም ሲል በየ mass media በተለይ በ social media ሲነገር የነበረው አካባቢ አይነካም፣ በጦርነት እንደዚህ እንደዚህ የሆነ ነው። ነገር ግን ውስጥ ገብተን ከህዝብ ጋር ስንነጋገር የህዝቡ አቋም ግልጽ የሆነ አቋም ምስክር ራሱ ህዝቡ ነው። እኛ ጦርነት በቅቶናል፣ ሰልችቶናል፣ ለልጆቻችንም እነግራቸዋለን መጥተው ወደ በዚህ ምክክር ተካፋይ ይሁኑ ብሎ የራሳቸውን አቋም ሁሉ ሲገልጹ አይተናል። በህዝብ ፊት የሚታየው ተስፋ ለእኛ የግልጽነት የአካታችነት አንዱ ምስክር ነው። እነዚህ ደግሞ የተካሄዱ ሳይንሳዊ ጥናቶች ምስክሮች ናቸው። ከሁሉም በላይ ካሳው ለአድማጭ ተመልካችን በጣም ግልጽ እንደሆን አካታችነት ሲባል ምን ማለት ነው? 130 ሚሊዮን ህዝብ ተቀምጦ ይነጋገራል ማለት ነው? መልሱ አይደለም ነው። ትክክለኛው አካታችነት ሁለት ነገሮች ናቸው። አንደኛው የሀሳብ አካታችነት፣ የአመለካከት የጥያቄዎች አካታችነት። በአማራ ክልል 13 14 አጀንዳዎች ሲቀርቡ ከሁሉም አካባቢዎች መቅረባቸውን ግልጽ በሆነ መንገድ ማስረጃዎች አሉ። የሁሉም አጀንዳዎች የሁሉም ሀሳቦች እዛ ውስጥ እንደተካተቱ ምስክሮች ነን። እዛ የነበሩ አንዳንድ ሰዎች በስም መጥራት ለእኔ አስቸጋሪ ቢሆንም እንደም ከታጣቂዎች የሚመጡ አጀንዳዎች እዚህ ውስጥ አሉ ተብለን የተነገረበት ቁጭ ብዬ ኖት የወሰድኩበት ሁኔታዎች ነበሩ። አሁንም ወንድሞቻችን የሚቀርብ አጀንዳ ካለ ለእኛ ለመስጠት ወደኋላ እንዳይሉ በታላቅ አክብሮትና ፍቅር ነው ጠይቃቸው። በነገራችን ላይ በተለያዩ ቋንቋዎች የሚነገሩ እነዚህ የእኛ ቤተሰብ አንድ እዚሁ በባህር ዳር ሀገራዊ ምክክር ስናካሄድ አንዲት እናት የተናገሩትን በአደባባይ ተናግሬያለሁ ባለፈውም ጊዜ፣ አሁንም እዚህም መድገሙ አስፈላጊ ይመስለኛል። ሁለት ወንድ ልጆች እንዳላቸውና አንዱ ልጅ ከኢትዮጵያ መከላከያ ሰራዊት ጋር ሌላው ከአማራ ፋኖ ጋር እንዳለ በኢትዮጵያ ውስጥ የሚካሄደው ግጭት የእርስ በርስ ብቻ ሳይሆን የቤተሰብም ጭምር መሆኑን የቤተሰብ ጸብ ሊሆን እንደሚችል እንደሆነም ጭምር በማስረጃ ያረጋገጥነው ነው። ስለዚህ ይሄንን ደግሞ ማስገለጽ የሚቻለው በምክክርና በምክክር ብቻ ነው። በመነጋገር፣ በመቀራረብ፣ በመተማመን። ትልቁ ነገር ስንነጋገር ነው መተዋወቅ የምንችለው። ከተነጋገርን ከተዋወቅን በኋላ ነው እኔ በአንተ ቦታ ሆኜ አንተ ደግሞ በእኔ ቦታ ሆነ እኔ 6 ቁጥር ጽፌ ቢሆን ለአንተ የምታየው 9 ነው፣ በእኔ ቦታ ደግሞ ስትሆን 6። በተመሳሳይ እንደዚህ አንዳችን የሌላችን ቁስል ማከም የምንችለው ስንደማመጥ ነውና በዚህ ጉዳይ ላይ ወገኖቻችንም ወደ ምክክሩ እንዲመጡ በኋላም እመለስበታለሁ። ግን በአጭሩ እስካሁን ድረስ እነዚህ አካታችነትን፣ ተአማኒነትን ለማረጋገጥ ጥናቶችም እየተከናወኑ ይገኛሉ። ከህዝባችንም ቀጥታ የምናገኛቸው አሉ። ፊት ለፊት ህዝቡን ደግሞ እየጠየቅን ከህዝቡ የምንሰማቸው ሀቆች፣ fact ኦች አሉ። እነዚህ ደግሞ በአንድ ጊዜ የሚገኙ ሳይሆኑ በሂደት የሚገኙ ናቸው። የመጀመሪያው የሀሳብ አካታች ነው። ሁለተኛው ተአማኒነት፣ trust የሚባለው ነገር። ተአማኒነት ደግሞ በአንድ ጊዜ አይደለም፣ ቀስ በቀስ ነው። ለምሳሌ ስንጀምር አብሮን ሊሰሩ የታቀዱ የተስማሙ ፓርቲዎች፣ ፖለቲካ ፓርቲዎች ሁለት ወይም ሶስት ነበሩ። ምናልባት ቅርብ ጊዜ በፌዴራል ደረጃ በተካሄደው የማህበራትና የተቋማት ስብሰባ ላይ 85 የፖለቲካ ፓርቲዎች ተካፋይ ሆነዋል። ዝርዝሩ list ኡ ሁሉ አለ፣ check ማድረግ ይቻላል። ደግሞ ዝም ብሎ መሳተፍ ሳይሆን እጅግ active የሆነ፣ በጣም ገንቢ የሆኑ፣ ከእያንዳንዱ ዜጋ ምን እንደሚጠበቅ ያሳዩበት ሁኔታ ነበር። በተለይ ተፎካካሪ ፓርቲዎች፣ ገዢው ፓርቲ ያሳዩት ኢትዮጵያዊነት፣ ደግሞም እውቀት መር የሆነ የሀሳብ አቀራረብ እጅግ በሳል የሆነ፣ ብዙ ሚዲያዎች ዘግበውታል። አንዳንድ ዓለም አቀፍ ሚዲያዎችም እዛ ውስጥ እንዳንጸባረቁ አይቼዋለሁ፣ ስለተጠየቅኩኝ፣ interview ስለተደረጉ እዛ ቦታ። ባጭሩ እነዚህ ተአማኒነትና በተመሳሳይ ደግሞ ግልጸኝነት ወይም ግልጽነት እንደዚሁም አካታችነት መስመር የያዙ፣ ቀስ በቀስ ወደ ታች ወርዶ ወደ ህዝባችን ወደ ውስጥ ገብቶ ህዝቡም ምክክርን ባህል ወደ ማድረግ እየተሻገረ እንዳለ እያየን እንገኛለን። ባጭሩ ካሳው።
ምናልባት ከታጠቁ ኃይሎች ጋር የሄዳችሁበት ርቀት ምን ያህል ውጤታማ ነው ማለት ይቻላል? እንደው የመጡ ሀሳባቸውን ያስገቧሉ እዚህ ከአማራ ክልልም ሌሎችም የሀገሪቱ ጫፎች?
ከሀገሪቱ ጫፎች ባልከው ብጀምር በኦሮሚያ ለምሳሌ በቀደም ሲል ኦላ ወይም ኦሮሞ ነጻነት ግንባር ወይም army ሰራዊት already ከነሱ ክፍል መጥተው አጀንዳ መስጠት ብቻ ሳይሆን ራሳቸውን በአካል የተገኙበት ሁኔታ አለ። በተመሳሳይ ደግሞ በአማራ ክልል ከሚንቀሳቀሱት አንዱ የራሱን አጀንዳ እስከ ዋናው ጽሕፈት ቤታችን ድረስ ያመጡበት ሁኔታ አለ። ለመነጋገር በእርግጠኝነት ቅድም እንዳልነው እየተቀራረብን ስንመጣ መነጋገሩ በሚገባ እንደሚቻል በተግባርም እያየን ነው። ብዙ ተስፋ አለ ባጭሩ። ስለዚህ እኛ ደግሞ በሶስት ደረጃ፣ አንደኛው የመጀመሪያው ደረጃ ምንድን ነው? በውጭ አካላት በተለይም ዓለም አቀፍ ማህበረሰብ አማካይነት፣ በእንደነ አምባሳደሮች አማካይነት፣ እንደዚሁም ደግሞ የቀይ መስቀል፣ ሌሎችም እነዚህ ከኛ በተሻለ ወደ ተለያዩ ቦታዎች የመሄድ አቅሙ ስላላቸው እዛ በውጊያው ወይም በጫካ ውስጥ የሚገኙትን የማግኘቱ ሁኔታ በተለያዩ መንገዶች እንዳላቸው ስለምናውቅ ከነሱም በኩል ጥረቶች የተደረጉና እነሱም ጥረት ያደረጉ እንዳለ ከነሱ እንሰማለን። ከሃይማኖት መሪዎች፣ በተለይ በሃይማኖት መሪዎችና በሀገር ሽማግሌዎች፣ በሰላም ካውንስሎች፣ በተለያዩ ቦታዎች ከሚሰሩ ሰዎች ጋር እንደዚሁም በሲቪል ማህበራት ጋር ጥረት ያደረግን በእነሱ አማካኝነት እንደዚህ እጅግ ጠቃሚ ሀሳቦችን ሰላምን በሰላማዊ መንገድ ማምጣት እንዴት እንደሚቻል በተግባር እያየን ያለ ነው። ስለዚህ እስካሁን ድረስ ላደረግናቸው ጥረቶች የሚሰጡ ግብአቶች ወይም መልሶች፣ ግብረ መልሶች በጣም positive ናቸው ብዬ አምናለሁ፣ አስባለሁ። እኛ አሁንም ጥረታችን ይቀጥላል፣ በዚህ አናቆምም። ጅምሩ ግን እጅግ መልካም ነው፣ በጣም ተስፋ ሰጪ ነው። እና ሶስተኛው የመጨረሻው አካሄድ ብለን የምናስበው በአካል ራሳቸውን አግኝተን ማነጋገሩ ነው። እሱንም ደግሞ እንደ ፈጣሪ ፈቃድ አንድ ቀን ይከናወናል። ነገር ግን በሌሎች አማካይነት፣ በሶስተኛ ወገን በልኡካኖቻቸው አማካይነት ወይም በሽማግሌዎች አማካይነት፣ በ international community ወይም ደግሞ በዓለም አቀፍ ማህበረሰብ አማካይነት ብናገኛቸው ጠቃሚ ግብአቶች ስላሉ በዚሁ አይነት ሁኔታ ለእነሱም እየደረስን መሆናችንን በዚህ በተከበረ ሚዲያ ለመግለጽ እፈልጋለሁ።
ባለድርሻ አካላት ሚናቸውን ከመወጣት አኳያ ባለድርሻ ብላችሁ ወደ ስራ ስትገቡ የለያችኋቸው አካላት አሉ፣ የተለያዩ ባለድርሻ አካላትና እስካሁን በመጣችሁባቸው ሂደቶች የእነዚህ ባለድርሻ አካላት የድርሻቸውን ከመወጣት አኳያ ለሀገራዊ ምክክር ኮሚሽኑ እንዴት ይገለጻል?
የባለድርሻ አካላት እጅግ በጣም ጠቃሚ ስራ እየሰሩ ነው ያሉት። ከፍተኛ ሚና እየተጫወቱ ነው ያሉት። ለምሳሌ ባለድርሻ አካላት እኛ ወደ ወረዳዎች ወደ ቀበሌዎች ወርደን የማስመረጡን ስራ አንሰራም። እነሱ ናቸው risk በመውሰድ፣ ኃላፊነት በመውሰድ፣ ብዙ አደጋዎች ሊያጋጥሙ የቻሉም ለሀገር ብሎ እስከ ታች በመውረድ ከዚያ ተሳታፊዎችን በመመልመል በማምጣት ከፍተኛ ሚና እየተጫወቱ ይገኛሉ። በአሁኑ ሰዓት ከእነሱ የተነሳ ነው ቅድም ያልኳቸው 1200 ወረዳዎች በተሳካ ውይይት ምክክር የተካሄደው ከእነሱ ስራ የተነሳ ነው። በእነዚህ ውስጥ ያሉት በተለይ የወረዳዎቹ መሪዎች፣ ተቃዋሚ ፓርቲዎች፣ ገዢው ፓርቲ፣ መሪው ፓርቲ፣ ፍርድ ቤቶች፣ ሚዲያዎች፣ የሃይማኖት ተቋማት፣ ሲቪል ማህበራት እነዚህ የተጫወቱት ሚና እጅግ በጣም ከፍተኛ ነውና ለኢትዮጵያ ሕዝብ ባለውለታዎች ሆነው ይቀጥላሉ። ስለዚህ ባለድርሻዎች በጣም ተገቢ ሚና እየተጫወቱ ይገኛሉ። በዚህ ላይ አንድ መሰመር ያለበት ዩኒቨርሲቲዎች መጀመሪያ ገና ስራውን ስንጀምር በኢትዮጵያ ካሉ public ዩኒቨርሲቲዎች ከ48ቱም ወይ 50ዎቹም ዩኒቨርሲቲዎች ጋር የራሳቸው የሆነ consortium አላቸው፣ ማህበር አለ። የማህበሩ ፕሬዚደንት ደግሞ በወቅቱ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃና ነበሩ። መጀመሪያ የመግባቢያ ስምምነት ተፈራረምነው ከዩኒቨርሲቲዎች ጋር ነው። ዩኒቨርሲቲዎች ጋር ነው ደግሞ እንደ ጽህፈት ቤትም አቋቁመን በየቦታው ስንሰራ የነበረው። ለዚያው ምክንያት አለን። ልክ እኛ ሀገራዊ ምክክር ከተለያዩ ኢትዮጵያ ክፍል እንደመጣን ሁሉ ዩኒቨርሲቲ ደግሞ እንደምታውቀው ካሳው ትንሿ ኢትዮጵያ ተብሎ ይጠራሉ። ብዙ ሃይማኖቶች ያሉበት እዛው ነው። አመለካከቶች፣ ፖለቲካ ፓርቲ እነዚህ በሙሉ የሚወከሉበት ስለሆነ ከማንኛውም ገለልተኛ ተብሎ የሚታሰቡ እንደኛ ዩኒቨርሲቲዎች ናቸውና ከነሱ ጋር ስንሰራ ነበር። አንዳንድ ቦታ አላግባብ የሆኑ ለምሳሌ ወቀሳዎችን እየሰማን እንገኛለን። ምሁራን እየረዱን አይደለም የሚባል በፍጹም የተሳሳተ አመለካከት ነው። ምሁራን በጣም እየረዱን ነው። Moderator የምናገኘው ከዩኒቨርሲቲዎች ነው። የሚያመቻቹልን እነሱ ናቸው። በጎ ፈቃደኛ የምንላቸው ከዩኒቨርሲቲ ነው የምናገኛቸው። ተማሪዎቻችንን በነፃ ምንም ሳይከፈላቸው ለሀገራቸው ከአሁኑ ጀምረው እየሰሩ ይገኛሉ። ምሁራን ቅድም ያልኳቸው የጠቃቀስኳቸው ሳይንሳዊ ምርምሮች፣ ግኝቶች የስራቸው ውጤቶች ናቸው። በተመሳሳይ ደግሞ በሀገራዊ ምክክር ኮሚሽን በአማካሪነት አማካሪ ኮሚቴ ውስጥ ገብተው የሚሰሩ ምሁራን ናቸው እና እነዚህ የተሳሳቱ አመለካከቶች መታረም አለባቸው። በተመሳሳይ ስለ ታጣቂዎች ሲነገር ትጥቃቸውን አስቀምጦ ይምጡ የሚባል ነገር እንድንሰማል። እሱ ስህተት ነው። በዛ መባል የለበትም። የተባለም ከሆነ ስህተት ነው ብዬ ብዙ ጊዜ ተናግሬያለሁ። ውጭ ላሉም ሚዲያዎች፣ ሀገር ውስጥም ላሉት። ምክንያቱም ትጥቁን ማስፈታት መፍታት እሱ በከፍተኛ ወታደራዊ ደረጃ መንግስት የሚሰራው ስራ እንጂ እኛ እንደ ማሸማገል የእኛ ስራ እንደው በዋናነት ማመካከር፣ አጀንዳዎቻቸውን እንዲያመጡ ማድረግ፣ በተወካዮቻቸው አማካይነት ለእነሱም የተመቻቸ ቦታ ተፈጥሮላቸው መጥተው በሀገራቸው ጉዳይ ላይ እንዲወያዩ ማድረግ ነው እንጂ ትጥቅ ማስፈታትም አይደለም። ምሁራንም ደግሞ ሚና አይጫወቱም፣ አይሰሩም። እነዚህ ሁለቱ ነገሮች መታረም አለባቸውና እነዚህን እጅግ በጣም በተከበረው በዚህ ሚዲያ በብዙ ሕዝብ ዘንድ በሁሉም በዓለም ክፍል የሚሰማው ሚዲያም ላይ ሁለቱን point ኦች መናገር እፈልጋለሁ።
እንዲሁ የቀጣይ ስራዎች ምንድን ናቸው? በተለይ ካላችሁ ጊዜ አንጻር አሁን ላይ ምን ላይ ናችሁ ያላችሁት? እንደ ሀገራዊ የምክክር ኮሚሽን 3 ዓመት ጊዜ ገደብ ተሰጥቶት ነው ወደ ስራ የገባው። ካለው ጫና ካለው ሀገራዊ ነባራዊ ሁኔታ አንጻር አንድ ዓመት የጊዜ ቆይታ ተራዝሞለታልና አሁን ላይ በምን ሁኔታ ነው? የቀጣይ ስራዎች ምንድን ናቸው?
በአሁኑ ሰዓት በፌዴራል ደረጃ የሚካሄደውን ማህበራትና ተቋማት ምክክር በተሳካ ሁኔታ በተለይም አጀንዳ ማሰባሰቡን ስራ በሚገባ ነው ያጠናቀቅነው። እሱን ጨርሰናል። አሁን ትግራይ ሄደን ሌሎቹ ጋር ያደረግነውን ለማድረግ ያን ለመስራት በእኛ በኩል በተለያዩ ደረጃዎች ዝግጅቶች የተጠናቀቁ ይገኛሉ። ቅድም ስለ ሎጂስቲክስ አንስቼ ነበር። እንደዚያው እዛ ሲቪል ማህበራት ጋር ቀደም ሲል ከትግራይ ዩኒቨርሲቲዎች ጋር በተለይ ምሁራኑን እስከ አዲስ አበባ ድረስ እንዲመጡ በማድረግ መጀመሪያ እኛ ራሳችን ወደ መቀሌ ዩኒቨርሲቲ ሄደን ከፕሮፌሰሮች ጋር ከምሁራን ጋር ተነጋግረን ነበር። ከዚያ ደግሞ እነሱን እንደገና ጠርተናቸው ከሁሉም ዩኒቨርሲቲዎች በተለይ የመንግስት ዩኒቨርሲቲዎች ወይ የህዝብ ዩኒቨርሲቲዎች ጋር ተነጋግረን ከእነሱ ጋር ምን መደረግ እንዳለበት፣ ምክንያቱም የህዝቡን ስነ ልቦና በቅርበት የሚያውቁ እነሱ ናቸውና፣ በተጨማሪም ደግሞ ከሲቪል እዛው ከሚሰሩ ሲቪል ማህበራት ጋር በቅርበት እነሱ እንደዚህ ጠርተናቸው ከእነሱም ጋር ተነጋግረን ጥርጊያውን መንገድ እየሰራን እንገኛለን። በተጨማሪም ደግሞ ቅድም እንዳልኩኝ ከጊዜያዊ አስተዳደሩ ፕሬዚደንትም ጋር እንደዚህ ስለ አሰራር ሂደት እንዴት engage ማድረግ እንደምንችል ከእነሱም ጋር እንደዚህ ምክክር አድርገናል። ሌላው political engagement የሚባል ነገር አለ። ለምሳሌ የህግ ታራሚዎች አሉ። በየቦታው ደግሞ የፖለቲካ እንቅስቃሴ የሚያደርጉ አካላት አሉ።
ከእነዚህም ጋር በተለያዩ ደረጃዎች እየቀረብን በአካልም በግለሰብም በቡድንም እንደዚህ ከእነሱ ጋር መነጋገር፣ አጀንዳቸውን የሚሰጡበትን መንገድ ማመቻቸት። በተመሳሳይ ደግሞ ትልቁ ስራችን አሁን እየሰራን ያለነው የተሰበሰበው የአጀንዳ ክምር እጅግ የሚያስደስት ነው እና እነዚህን አጀንዳዎች ቅደም ተከተል ማስያዝ አለብን። በአዋጁ እንደተደነገገው መሰረታዊ አጀንዳዎች የትኞቹ ናቸው? ኢትዮጵያን መሰረታዊ ችግር፣ መዋቅራዊ ችግር ሊፈቱ የሚችሉ ጥያቄዎች የትኞቹ ናቸው? ይህንን ልክ በወንፊት እንደማጣራት ማጣራት አለብን። ካጣራን በኋላ ደግሞ በቅደም ተከተል ማስቀመጥ አለብን። ከዚያ በኋላ ደግሞ በሀገር አቀፍ ደረጃ በሚካሄደው ሀገራዊ ኮንፈረንስ ላይ ወይም ጉባኤ ላይ እንዲነጋገሩበት እነዚህን አጀንዳዎች አዘጋጅተን ለህዝባችን መስጠት አለብን። ህዝቡ እነዚህን ሲነጋገሩ በየቀኑ ለእናንተ ለሁላችሁም ይፋ ማድረግ አለብን፣ የሚቀሩም ስራዎች ማለት ነው። ከዚያ ደግሞ እነዚህ አጀንዳዎች ህዝቡ ከተመካከረ በኋላ፣ ውሳኔውን ካሳለፈ በኋላ፣ ውሳኔ ሀሳቡን ወይም ደግሞ ግብአቱን ለሚመለከተው ክፍል ማለትም ለተወካዮች ምክር ቤት፣ ለአስፈጻሚው እነዚህን ማቅረብ፣ አቅርበን አንተው መከታተል፣ መፈጸማቸውን የህዝብ ጥያቄ የተመለሰ መሆኑንም መከታተል ዋናነት የሚጠብቁ እነዚህ ናቸው። በተጨማሪም የዳያስፖራ ቅድም ያነሳ ነው አለ፣ እዛም በአካል ተገኝተን ከነሱ የሚቀርቡትን ደግሞ አጀንዳዎች መሰብሰብ፣ እነሱንም ደግሞ በዚህ በሀገራዊ ጉዳይ ላይ እንዲሳተፉ በተለይ የሚሳተፉን ከዛው ማስመረጥ። ቅድም ነካ ነካ አድርገ ነበር። አንዳንድ ፓርቲዎች ለምሳሌ አብሮ ለእነሱም ተመልሰው ቆም ብለው አስበው፣ በእርግጥ አብዛኛው 90% እየሰራ ነው ያለው ከኛ ጋር፣ አንድም እንዳይቀር ስለምንፈልግ ነው። አካታችነት ብቻ ሳይሆን እንዲያው ተሳትፎ ራሱ በጣም አስፈላጊ ስለሆነ በዚህ እንዳይቀሩ ነው። እዚህ ላይ አሁንም መሰመር ያለበት አንድ ትልቅ ነገር ደቡብ አፍሪካ Truth Reconciliation Commission የእውነትና የእርቅ ኮሚሽን ተቋቁሞ ነበርና ብዙ ፖለቲካ ፓርቲዎች ተሳትፎበታል። ሁለት ጠንካራ ፓርቲዎች ግን አልተሳተፉም። ፓርቲዎቹ የሚደገፉት በህንድና በእንግሊዝ ነው ፋይናንስ የሚደረጉት እና እነዚህ ፓርቲዎች በደዝመንድ ቱቱ፣ በቄስ ደዝመንድ ቱቱ የሚመራውንና በማንዴላ የሚመራውን ጥቁር ስለሆኑ አንፈልግም አይነት፣ እነሱ ሁለቱም ጥቁር አልነበሩም። ብዙ የፋይናንስ አቅም አላቸው፣ አልተሳተፉም። ነገር ግን የደቡብ አፍሪካ Truth Reconciliation Commission መሳካት ብቻ ሳይሆን ለመላው ዓለም ሞዴል ሆኖ ቀርተዋል። ሁሉም አሁን የትኛውም ዓለም ገጽ ስለ ምክክር ስታነሳ ስለ ደቡብ አፍሪካ ይነሳል። በመላው ዓለም ደግሞ ጥቁርና ነጭ እንዴት አብሮ በሰላም መኖር እንደሚቻል ያሳየም ታላቅ ምክክር ኮሚሽን ነበረ። ስለዚህ ሁሉም ፓርቲዎች ቢሳተፉ ደስ ይለናል ባጭሩ እና እስከ መጨረሻው አሁንም በራችን ክፍት ነው። አሁንም ጥያቄያችን ይቀጥላል። ስለዚህ እኛም በራሳችን ጥረት እንቀጥላለን። ካሰው
የተወደዳችሁ ተመልካቾቻችን እየተከታተላችሁት የሚገኘው ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ነው። በተለይ ከኢትዮጵያ ሀገራዊ የምክክር ኮሚሽን ጋር የተያያዙ ጉዳዮችን ኮሚሽነር ዶክተር ዮናስ አዳዬ ጋር እያነሳን ያለውን ሀሳብ ነው የተከታተላችሁት የምትገኙት። አሁንም እንቀጥላለን። አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። ዶክተር፣ እንደው የመጨረሻው ምዕራፍ ምናልባት ለምክክሩ ምዕራፍ እየተደረገ ያለው ዝግጅት ምን ይመስላል? የመጨረሻው ምዕራፍ አጠቃላይ እነዚህ አጀንዳዎች ሁሉ ተሰብስበው ሀገራዊ ምክክር ማካሄድ ነው የመጨረሻው ምዕራፍ እና ለዚህ ምዕራፍ እየተደረገ ያለው ዝግጅት ምን ይመስላል? በተቀመጠው ጊዜ ማከናወን ይቻላል ማለት እንችላለን?
ይቻላል ብለን አዎንታዊ አስተሳሰብ ነው የያዝነው። በአጀንዳዎቹ ብዛት ስትመለከት ሳንደናገጥ ማለት ነው። በጥያቄዎች ምክንያቱም ሀገራችን ውስጥ ያሉ ጥያቄዎች መዓት ናቸው። ሀገራዊ ምክክር የሚባል ነገር እንደ ተቋም ሲቋቋም ለመጀመሪያ ጊዜ ነው። ኢትዮጵያ ውስጥ ምክክር አዲስ ነገር አይደለም። የምክክር ኮሚሽን እንደ ተቋም ግን አዲስ ነገር ነው። ስለዚህ እነዚህ challenge ኦች ወይም ደግሞ ተግዳሮቶች እንደ ጸጋና እንደ በረከት የሚታዩ ናቸው። ካልተሞከረ ይላል ኔልሰን ማንዴላ ሁሉም ነገር አስቸጋሪ ነው ይለዋል። መሞከር ግድ ነው። ስለዚህ እስካሁን ድረስ በጥሩ ሁኔታ እንደመጣን ሁሉ በሚቀረውም ጊዜ መንግስት፣ ህዝብ፣ ተፎካካሪ ፓርቲዎች፣ ሲቪል ማህበራት፣ ሚዲያዎች፣ ምሁራን ሁላችንም አንድ ላይ ስላለን ከሁሉም በላይ ደግሞ ሰላምን የሚያደርጉ ብፁዓን ናቸው የፈጣሪ ልጆች ይባላሉና ብለው ቃሉም እንደምናገር የሰላም ስራ የአምላክ ስራ ስለሆነ ያ መንፈሳዊነትም ስላለ እኛ ይሳካል ብለን እናምናለን። በአሁኑ ሰዓት በተለይ ትልቁ ስራችን እነዚህ የተሰበሰቡ አጀንዳዎችን በቅደም ተከተል በማስቀመጥ በማጠናቀር ቢያንስ ወይም እስከ 4000 ህዝብ፣ በዚህ በአማራ ክልል ደረጃ 7000 አካባቢ ነው። ኦሮሚያ ወደ 9000 አካባቢ ነው የተሳተፈው። በአጠቃላይ ደግሞ እስከ 4000 አካባቢ ነው የምናስበው። የመጨረሻውን ገና እናሳውቃቸው ወደፊት። ትልቁ ነገር እንዴት ቀርጸን መስመር አስይዘን በጣም ሳይንሳዊ በሆነ መንገድ እነዚህ የተሰበሰቡ አጀንዳዎቻችን በደንብ ተሰርተው የህዝባችን ጥያቄ ተመልሶ በኢትዮጵያ ውስጥ ዘላቂ ሰላምና ልማት እንዲመጣ እነዚያ ሶስቱ ሀገራዊ መግባባትን ማምጣት፣ በህዝብና በመንግስት መካከል እምነት ስር የሰደደ እንዲሆን ማድረግ እና በኢትዮጵያ ውስጥ ደግሞ የኢትዮጵያ የፖለቲካ trajectory ወይም ደግሞ paradigm shift ተደርጎ ሁሉም አሸናፊዎች ሆነው አንድ ላይ የሚመሩበት የሚኖሩበት ያን የፖለቲካ አውድ ለመፍጠር ምክክርን ባህል ማድረግ፣ እነዚህን ለማሳካት በእኛ በኩል ስራዎች በሚገባ እየተሰሩ ይገኛሉ። ዋናው ትኩረታችን እነዚህን አጀንዳዎች በተለይ መስመር ማስያዝ፣ ቅደም ተከተል አስይዘን አጠናቅረን ከዚያ ለምክክር አቅርበን ተመካክሮ ደግሞ ህዝባችን ውሳኔዎችን አስተላልፎ ከዛሬ ጀምሮ እንዲህ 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 ይሁኑ እንዲህ እንዲህ ይሁኑ ሀሳቦችን አቅርቦ እኛም እነዚያን ለሾመን ክፍል ሰጥተን መፈጸማቸውን መከታተል። ምክንያቱም የህዝብ ድምፅ የእግዚአብሔር ድምፅ ለዋል ክቡር ዶክተር ሐዲስ ዓለማየሁ የፍቅር እስከ መቃብር ጸሐፊ በወንጀለኛ መጽሐፋቸው ላይ። ስለዚህ የህዝብ ድምፅ ተሰምቶ ለህዝብ ድምፅ ደግሞ መልስ ተሰጥቶ እኛ ቅድም እንዳልነው ሁላችን የምንመኘው ሰላም፣ አንጻራዊ ሰላም፣ የበለጠ ጠንካራ ሰላም፣ positive ሰላም ወይም አዎንታዊ ሰላም የሚሰፍንበትን መንገድ እንግዲህ ባለን አቅም ሁሉ እየሰራን ያለ ነው። ቅድም እንዳልነው ፈጣሪም ይረዳናል፣ እናንተም ከጎናችን ናችሁ። ደግሞ 11 ብቻ ሳይሆን መላው 130 ሚሊዮን በሀሳብም በጸሎትም ስለሚያግዘን ወደ ኦሮሚያ እንገባለን ብለን ስንነጋገር ኦሮሚያ አትችሉም፣ የግጭት ቀጠና ነው አትችሉም ተብሎ ብዙ ብዙ ነገር የተወራው በግል ስልካችን ሁሉ እየተደወለ ነበር። ገብተን በተሳካ ሁኔታ መፈጸም ብቻ ሳይሆን እነሱም እንዲያው በተለይ ተቃዋሚዎች እንዲህ ናቸው፣ ታጣቂዎች እንደዚህ ናቸው እንደ ራሳቸው ተካፈሉበት ነበረ። አማራ ክልልማ አይታሰብም ተባለ። መቼም ሰምታችኋል። አንዳንድ ስማቸውን አልጠቅስም፣ ሚዲያዎች ላይ ተጠይቄያለሁ። ቀጥታ interview ወደ አንድ ሰዓት የሚያህል ነው እንድሳተፉ እንደዚህ አይነት ሰፋ ያለ እንትን ብለን ነበረ። በዚያን ጊዜም የነበረው የተሰጠው assessment አስተያየት በአማራ ክልልማ ሊካሄድ አይችልም፣ ኦሮሞ ክልል እንኳን okay አድርጋቸዋል፣ ነገር ግን በዚህ አይሆንም፣ አይታሰብም። ካሳው አሁንም ለአድማጭም በጣም ግልጽ እንደሆን አንዳንድ ሚዲያዎች በእውነት ኢትዮጵያን ሁኔታ በጣም ሳይገነዘቡ ቀርተው አንዱ ሚዲያ የውጭን ሚዲያ አሁንም መቼ ነው ምክክሩ የምታካሂዱት ተብዬ አንድ ዓመት ተኩል በፊት ተጠይቅ ስናገር 2016 አጋማሽ እንደ ዶክተር ዮናስ ኢትዮጵያ እስከ 2016 አጋማሽ ትደርሳለች እዛ ትቆያለች ብለው ያምናሉ? ይህንን quote ማድረግ ትችላለህ። እውነቴን ነው የምልህ። ያንን አልፈን ነው የመጣ ነው። አዎ ኢትዮጵያ እንኳን 2016 ያው ዛሬ 2017 ላይ ነን፣ 18ኛው እንዲያው አሁን ሰኔ ውስጥ ስለሆነ ማለት ነው። ስለዚህ እንደዚህ አይነት negative ወይም ደግሞ አሉታዊ አመለካከቶች በጣም በስህተት data ላይ ተመሰረቱ፣ መረጃ ላይ ተመሰረቱ። ስለዚህ እነዚያን ሁሉ አልፈን እኛ ባቀድነው መሰረት ስራዎቻችን እንዲያው አንዳንዶቹ ከእቅዳችን በላይ ጭምር በሚገባ እየተሰሩ መሆናቸውን በአይናችን ያየን ያለ ነው። ይህ ለምን ሆነ? የህዝብ ድጋፍ ስላለ፣ የፈጣሪ ድጋፍ ስላለ፣ ህዝባችን ሁሉም በጣም ሰላምን ስለተጠማ፣ ሁሉም በያለበት ቅድም በደንብ አልገለጽኩትም። እነዚህ ሳይንሳዊ ምርምሮች ውጤታቸው ከ80% በላይ የኢትዮጵያ ህዝብ ምክክር ያስፈልገናል በሚል እምነት ላይ ነው የደመደመው። ሁሉም የዶክተሬት ዲግሪ ምርምሮችም article ኦችም የሚናገሩት ይህንኑን ነው። ስለዚህ አዎ በእቅዳችን መሰረት በአሁኑ ሰዓት 13ቱን የኢትዮጵያን ክልሎች፣ 1200 ወረዳዎች፣ 126,000 ህዝብ የተወያየበት ሁኔታ ደግሞ እስከ 4,000 አካባቢ የሚሆኑ በክልል በሀገር አቀፍ ደረጃ በሚካሄደው ኮንፈረንስ ጉባኤ የሚሳተፉትን ያዘጋጀንበት ሁኔታ ላይ አጀንዳዎች ተሰብስቦ እነሱን እየለየን ባለበት ሁኔታ ላይ ስላለን በእቅዳችን መሰረት አዎ እየተከናወነ ነው ያለው።
እንደው ህዝቡ ለኮሚሽኑ ስራ ተግባራዊነት የበኩሉን እንዲወጣ የተሰራው ስራ ውጤት አምጥቷል ማለት እንችላለን። በተለይ ይህ ሀገራዊ የምክክር ኮሚሽን አሁን ካለንበት ችግር ያወጣናል፣ ችግሮችን በውይይት መፍታት የሚቻልበት መንገድ ነው ብሎ ህዝቡ አምኖ የሀገራዊ የምክክር ኮሚሽኑ ተረድቶ እንዲደግፍ ከማድረግ አኳያ ከህዝቡ ጋር የሰራችኋቸው ስራዎች ውጤታቸውን እንዴት መለካት እንችላለን?
ትልቁ ነገር ሂደቱ ነው።
ምስክር የሚሆነው ሂደት ነው። ሂደት እኛ ሰላምን በሰላማዊ መንገድ የመምጣትን ሂደት ህዝቡ ቅድም እነዚህ የነገርኳቸው ሽማግሌዎች መጥተው ምስክርነታቸውን የሰጡት ወዲያውኑ ችግሮቻችንን ባይፈቱም፣ ወዲያውኑ ጦርነቶቻችንን ባያስቆሙም መሰረት ተጥሎልናል። ሀሳባችንን ያለአንዳች ገደብ ያለአንዳች መሸማቀቅ መግለጽ ችለናል። ምክንያቱም 1000 ጊዜ እኛ ብንመኝ አንድ ልጅ ወዲያውኑ አይወለድም። የሚወለደው ቢያንስ 9 ወር በተፈጥሮ መቆየት አለበት። የተፈጥሮ በእናት ማህፀን ወይም አሁን በ artificial intelligence ብዙ ነገሮች እየተጀመሩ ነው ያሉ። እሱን በዛው ሳንገባ በተፈጥሮ ነው የምንነጋገረው። ስለዚህ በአጭሩ መለኪያችን የህዝብ እርካታ ነው። ከህዝብ የምንሰማው ድምፅ ነው። በወጣቶች ፊት የሚታየው ተስፋ ነው። በተመሳሳይ በየቦታው ከዚህ በፊት ሁለትና ሶስት የፖለቲካ ፓርቲዎች ነበሩ አብሮ ሲሰሩ። አሁን 85ቱ አንድ ላይ አብሮ ከሰራ አንድ ላይ ዘው ስኬት መለኪያው እሱ ነው። የ research ኦቹ ውጤት የሚያሳይ ያንኑን ከሆነ የስኬት መለኪያ እሱ ነው። ስለዚህ አዎ ለኢትዮጵያ ህዝብ ላደሩ ለዘመናት ለነበሩም ለአሁናዊም ችግሮች መፍትሄ የሚሆነው ምክክር፣ ምክክርና ምክክር መሆኑን እያየን ያለ ነው።
መልካም፣ የመጨረሻ ሀሳቤ ላድርገውና ምናልባት ይሄ ሀገራዊ የምክክር ኮሚሽን አሁን ኢትዮጵያ ካለችበት ችግር ያወጣል ተብሎ ትልቅ ተስፋ የተጣለበት ጉዳይ ነውና አጽንኦት ሰጥቶ የሚያነሱት ጉዳይ ካለ ሁሉም በየድርሻው ምን ማድረግ አለበት በተሳካ ሁኔታ ተግባራዊ እንዲደረግ?
የመጀመሪያው ሚዲያ ነው። ሚዲያ አዎንታዊም አሉታዊ ሚና መጫወት የሚችል ነው። በተለይ ሩዋንዳ ለነበረው የዘር ፍጅት የሚዲያ ሚና እናስታውሳለን፣ በ negative ወይም በአሉታዊ። በስካንዲኔቪያን ሀገሮች ደግሞ ሰላምን ባህል ለማድረግ ሚዲያ የተጫወተውን አዎንታዊ ሚና ማየት እንችላለን። ሚዲያ የምክክርን አስፈላጊነት፣ የምክክራችን ሂደት እስካሁን የተደረሰበት ልክ አሁን ዛሬ እንደምታደርጉት፣ በተለይ ደግሞ ለዘመናት እኛን አብሮ ያቆዩን እንደው ቅድም በደንብ ያልገለጽኩት ሌላው የትኛውም የኢትዮጵያ ክፍል ሄደን ስናነጋግር አማራ ክልል ሳንጀምር በፊት ህዝባችን ሲጠይቀን የነበረው መቼ ነው ወደ አማራ ክልል ሄዳችሁ ወንድሞቻችሁ የምታሳርፏቸው? መቼ ነው ለህዝባችን የምትደርሱት? ደቡብ ነው የሚጠይቀን እንደዛ ብለው፣ ኦሮሚያ ነው የሚጠይቀን እንደዛ ብለው፣ በሶማሌ ክልል፣ አፋር ክልል ምንድን እየተናገረን ያለው የኢትዮጵያ አንድነት ውስጡ intact ያልተበጠሰ ክር መሆኑን እያሳየን ያለው ህዝባችን። ስለዚህ ይሄንን ማሳየት የሚችለው ማን ነው? ሚዲያ ነው። ስለዚህ ሚዲያ የህዝባችን እሴት ባለበት እንዲያውም በጥሩ ሁኔታ ሰው ተከፋፍሏል ብሎ በየሚዲያ የሚነገረውን ያንን ሁሉ በቀጥታ የሚቃወም ብቻ ሳይሆን የሚያፈርስ፣ ያን negative ን አፍርሶ positive ን ወይም ደግሞ አዎንታዊን የሚተካ ስለሆነ ያን በማስተማሩ ረገድ ህዝብን በመድረሱ ረገድ ሚና መጫወት የሚችለው ሚዲያ ነው። አንዱ ቅድም ባልኳቸው research ኦች ላይ እንደ ደካማ ጎን የታየው ምንድን ነው? ወደ ህዝብ እየደረሰ አይደለም። ይህን ያህል ስራ እየተሰራ እያለ በሬዲዮኖች በቴሌቪዥኖች በስፋት ወደ ህዝባችን የደረሰ አይደለም የሚል ነበር ትችቱ ለእኛ የቀረበል። እኛም አሁን በ communication ስራችን ላይ በጣም እየሰራን ያ የሚዲያ ክፍተት ስላለ እሱን በተመለከተ ሚዲያዎቻችን እንደው በተቻለ ምክንያቱም ጦርነት አየርን ከሚይዝ ሰላም አየርን መያዝ ስላለበት በዚህ ጉዳይ ላይ ሚዲያዎችን አደራ ማለት እንፈልጋለን። በተለይ አማራ ሚዲያ ከ11 12 ቋንቋዎች በላይ ነው የምትሰሩበት እና ብዙውን ጊዜ በእንግሊዝኛ እየገባው ነበር፣ በአማርኛም እንደዚሁ ሌሎች ቋንቋዎች በክልሉ ቋንቋዎች ከክልሉም ውጭ ባሉ ቋንቋዎች በሚገባ እየደረሳችሁ እንደሆነ እያየን ያለ ነው። ስለዚህ ያኑን የበለጠ እንድትደርሱ በታላቅ አደራ አሁንም እስካሁን ስለነበረው እጅግ ከፍ ያለ ምስጋና ይገባችኋል። ክብር አለን ለእናንተ፣ ምስጋናም አለን። አሁንም ቀጥሉልን ለማለት ፈልጋለሁ። ሁለተኛው በየትኛውም በአመራር ደረጃ ያሉ ሁሉ የበለጠ ቁርጠኝነትን በማሳየት ህዝብ ደግሞ የሚያስተላልፈው ውሳኔ አለ። አሁን ከህዝባችን ጋር ደግሞ አብሮ ለመስራት ስንንቀሳቀስ በየጊዜው የትኛውንም ክልል ስንሄድ የመንግስት ድጋፍ በጣም ከፍተኛ ነበር። የተቃዋሚ ፓርቲዎች ድጋፍ በጣም ከፍተኛ ነበር። ስለዚህ ያ ድጋፍ ተጠናክሮ እንዲቀጥል አደራ ማለት እንፈልጋለን። ህዝባችን ከሁሉም በላይ ደግሞ ለመጪው ለአዲስ ዓመት እንኳን እቅድ ሲያወጡ ለሀገራዊ ምክክር ይህችን ያህል አበረክታለሁ ብለው በእቅዳቸውም ውስጥ ማስገባት አለባቸው። እንግዲህ ካሳው አግብተው እንደሆነ አላውቅም እንጂ ሊያገቡ የሚያስቡ ሰዎች ልክ ስለ ጋብቻው ስለ ቤታቸው እንደሚያስቡ ሁሉ እናም ሰዎች ደግሞ ስለ ዘር፣ ስለ እርሻ፣ ስለ አዲስ ቤት እንደሚያስቡ ለሀገራዊ ምክክር ደግሞ እንዲህ አደርጋለሁ ብለው ማቀድ አለባቸው። በቡናም አካባቢ ሲጫወቱም ይህን ምክክር ባለው አዲሱን ባህል እስቲ እንዴት እናጠናክር ብለው በየቋንቋቸው በየአካባቢያቸው መነጋገር አለባቸው። ምክንያቱም ባህል በአንድ ቀን አይገነባም። ቀስ በቀስ ነው የሚገነባው እና ችግሮች በተፈጠሩ ቁጥር ጠመንጃ ይዞ፣ ዱላ ይዞ፣ ድንጋይ ይዞ ጫካ መግባት ሳይሆን ችግሮች በተፈጠሩ ቁጥር እንደዚህ ፊት ለፊት መነጋገር ያ መለመድ አለበት። በዛፍ ጥላ ስር ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በመስጂዶች ሊሆን ይችላል፣ በጠረጴዛ ዙሪያ ሊሆን ይችላል። ይህ እንዲለመድ ትልቅ ስራ ስለሚያስፈልግ በዚህ ጉዳይ ላይ መላውን የኢትዮጵያ ሕዝብ በታላቅ አክብሮትና ፍቅር የምጠይቀው ለምክክር ተገቢ ቦታ ይሰጠው ዘንድ ነው። በተለይ critical thinking ወይም ደግሞ ጥልቅ አስተሳሰብ የመጡ በሚዲያዎች በ social media የሚወራውን ወሬ እንዳለ በፍጹም እንዳይቀበሉ ሁሉ በመጠየቅ ለምን ሆነ፣ እንዴት ሆነ፣ ያ በትምህርት ቤት ደረጃም critical thinking በአማርኛ በጣም ደስ የሚለኝ አማርኛ ቋንቋ ውስጥ አንዱ ፍልስፍናው አንገት የተፈጠረው አዙሮ ለማየት ነው የሚል ነው። ወዲያውኑ የመጣው ነገር እንዳለ ተቀብሎ like share ማለት አይደለም። እዚህ ባህር ዳር ዩኒቨርሲቲ ስቴዲየም ህዝባችን እያነጋገርን እያለ ህዝቡን እያነጋገርን ለሚዲያዎች ወደ 30 40 የሚሆኑ ሚዲያዎች እንደዚህ አስተያየት መግለጫ እየሰጠሁ እያለ ቦምብ ፈንድቶ ኮሚሽነሮች እንዲህ ሆነዋል፣ ህዝቡ ምንም ባልሆነበት እንዲህ አይነት ነገር ሲወራ ህዝቡ ይሄንን እምቢ ማለት አለበት፣ መግለጽ አለበት። ልክ ለጦርነት እምቢ እንዳለ ሁሉ እንደነዚህ ላሉ ሚዲያዎችም እምቢ ማለት አለበት። ለሰላም እሺ፣ ለጦርነት እምቢ፣ ለውሸት እምቢ፣ ለእውነት እሺ ማለት መቻል አለበት። ስለዚህ ይሄንን በታላቅ አክብሮት እና ፍቅር ዝቅ ብዬ መጠየቅ እፈልጋለሁ። ሚዲያዎች በርቱልን። ይህ ደግሞ ስራ የፈጣሪ ስራ ስለሆነ ፈጣሪም ስለሚያግዘን ምንም ሳንጠራጠር ለሰው የማይቻል ለፈጣሪ ይቻላል ብለን ከተነሳን በሀገራችን ሰላም ይሰፍናል። እኛም ታሪካችን ሁልጊዜ በጦርነትና በግጭት ሳይሆን ከእንግዲህ ወዲህ በሰላምና እንዲያውም በተሻለ በማስታረቅ ሉሲ በኢትዮጵያ ውስጥ እንደተገኘች ሁሉ ሰላምም ኢትዮጵያ ውስጥ የኢትዮጵያ የሰላም መሰረት መሆኗን መታወቅ ይችላል ብዬ አስባለሁ፣ አምናለሁ። ለታጠቁ ኃይሎች ለውድ ወንድሞቻችን፣ እጅግ ለምናከብራቸው ወዳጆቻችን በበኩሌ በግልም ማቃቸውም ጭምር ስላሉ በኦሮሚያም ይሁን በአማራም ክልል የቀድሞ ተማሪዎችም ጭምር ስላሉ በታላቅ ትህትና የምጠይቃቸው በ21ኛው ክፍለ ዘመን ሀገራችን የሚመጥን ዘመኑን የሚመጥን በእውነት መነጋገር ነው። 4.2 ሚሊዮን ተማሪዎቻችን በአማራ ክልል ብቻ ከትምህርት ውጭ ናቸው። በአጠቃላይ በኢትዮጵያ ውስጥ ከ11 ሚሊዮን አካባቢ ድረስ ከግጭት የተነሳ ውጭ መሆናቸውን ጥናቶች ያስረዳሉ። ቅድም ያልኳቸው ጥናቶች ዝም ብሎ አይደሉም። የመጣው ዛሬም ለጥናት keynote speaker ለመሆን ነው የመጣሁኝ፣ አቅርቤያለሁ። እሱን በዚያም በተደጋጋሚ ቀርበዋል። ስለዚህ እነዚህ ወጣቶቻችን ከትምህርት ቤት ውጭ ወጥተው ምንድን ነው ተስፋቸው? ጨልሟል እኮ። ስለዚህ እነዚህ ወገኖቻችን ዓላማቸውን ተስፋቸውን ለምንድን ነው የምናጨልመው? ለወንድሞቻችን ማሰብ ለልጆቻችን ማሰብ አለብን። ዛሬ እኛ ተቸግረንም ቢሆን የፈለገ አይነት የሚያስቆጭ ነገር እንኳ ቢኖር በንግግር እናድርገው። ምክንያቱም አባቶቻችን ይችን ያቆዩልን ሀገር ትናንትና ኢትዮጵያ ስትጨነቅ ስትቸገር አብረው እንደነበራችሁ ሁሉ አብራችሁ እንደነበራችሁ ሁሉ ዛሬም ይቅር ለመባባል ለመመካከር ትዘጋጁ ዘንድ በታላቅ ትህትና እጠይቃለሁ። ዛሬም በፈለጋችሁበት ቦታ መሳሪያውን እንደያዛችሁ የምትልኳቸውን ልዑካን ለመቀበል እኛ ደግሞ ዝግጁ ነን። ፌዴራል መንግስትም ክልል መንግስትም በተደጋጋሚ እንደ ግለሰብም ገና እንደ ኮሚሽነርም ጥያቄ አቅርበናል። በሁሉም አካባቢ ያለው መልስ አዎንታዊ ነው። ስለዚህ እኛ ለማመካከር ዝግጁ ስለሆን እባካችሁ ዛሬውኑ ከዛሬ ጀምሮ አንድ ላይ ለመመካከር ኑልን። አሁንም እንመካከር፣ አለዚያም ሰው ላኩልን። ከዚያ እነሱ መጥተው የእናንተን ወደ ጫካ የወሰዳችሁን አጀንዳ ደግሞ አቀብሉን፣ ስጡን፣ እንነጋገር። በመመካከር ያልፍልናል፣ ፈጣሪም ይረዳናል። ፈጣሪ ኢትዮጵያና ሕዝባችንን ይባርክልን።
እሺ፣ በጣም አመሰግናለሁ ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ለሰጡን ሰፋ ያለ ማብራሪያ ማለት ነው። የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ስትከታተሉት የቆያችሁት በተለይ ሀገራዊ የምክክር ኮሚሽን የተመለከቱ ጉዳዮችን ያነሳን ቆይታ አደረግን። እንደ ሀገር እያጋጠሙ ያሉ ችግሮችን በሰላማዊ መንገድ በውይይት እና በምክክር ለመፍታት የተቋቋመው ሀገራዊ የምክክር ኮሚሽን እየሰራቸው ያላቸው ስራዎች ምንድን ናቸው፣ በቀጣይ ምን ምን ስራዎችን ያከናውናል የሚሉትን ጉዳዮች ያነሳን ነው ቆይታ ያደረግነው። ፕሮግራሙን በማዘጋጀትና በማቅረብ ካሳው መንጌ አብሬያችሁ ቆይታ አደረግኩኝ። ሀሳባቸውን ሲያጋሩን የቆዩት ደግሞ በኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ናቸው። ዶክተር ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።